ሬስቶራንት ውስጥ ቁጭ ብዬ መጽሐፍ እያነበብኩ ነው እና ሬስቶራንቱ የሚዘጋው 3 ሰዓት በኢትዮጵያ አቆጣጠር ነው። እንዳለ ከ2 ሰዓት ከ57 ደቂቃ ሲሆን ዘራፊዎች መጡ። ዘራፊዎች መጡ። እያነበብኩ ነበር። ልክ ስገባ ሽጉጥ ነው እኔ ላይ የደገኑት። አንድ ነገር happen ሆነ። እዛ ጭፈራ ቤት እሳት ይነሳና በጣም ብዙ ሰዎች ወደ አመድ ተቀየሩ። ትልቁ ህልም ምንድን ነው? የሆሊውድ አካባቢ ያለውን የ movie industry ያሉትን ወደ ኢትዮጵያ ማምጣት፣ እዛ የሚኖሩትን African American በ cultural exchange ኢትዮጵያ ሀገራቸው እንደሆነች ለእነሱ ማስረዳት። Image እንትን ቀላል ነገር አይደለም። Chamber of Commerce አብሮ ይመጣል። የሎስ አንጀለስ ኢትዮጵያ ካለው Chamber of Commerce ጋር አብሮ እንዲሰሩ ማድረግ። አሁን እዛ ስትሄድ እጠፋለሁ ካልክ በአጭሩ ትጠፋለህ። ሰው ደግሞ ሆናለሁ ካልክ በቀላሉ ሰው የምትሆንበት ሀገር ነው። Lesbian፣ gay ምናምን የሚባለው እንትን አንድ culture ነው እዛ። በእኛ ደግሞ እዚህ እንደ taboo እንደ ነውር የሚታይ ነው እና እዛ ሄደህ የእሱን እንትን ልትነካው አትችልም፣ ልትጋፋው አትችልም። እሱንም ያንተ እንትን አይጋፋም እና ታከብርላቸዋለህ፣ ያከብሩልሃል፣ ያው ትኖራለህ። ግን ለመጀመሪያ አዲስ ሄደ ሰው በጣም wow ይላል አለ አይደለ? ያለመድከው ነገር ስለሆነ። አልኮል ርካሽ ነው፣ drug በየሰፈሩ በየእንትኑ ያለው እና ይህ ሰው እዚህ የማታገኘው ነገር አሁን እዚህ ውስኪ ለመጠጣት ወይ ለመግዛት በጣም expensive ነው። እዛ ደግሞ በጣም ርካሽ ነው፣ በቀላሉ የምታገኘው እና እዚህ እንደሄዱ ሰው እዛ ይጠጣል፣ ምን ይላል፣ drug ኡን በቀላሉ አለ እና ትጠፋለህ። አሜሪካን ሀገር አሁን ራሳቸው የሚያጠፉ ሰዎች ብዙ ናቸው። ዩኒቨርሲቲ ተመርቀው ስራ አንገባም ብለው የሚቀሩ አሉ። Depression ውስጥ ይገባሉ፣ drug ውስጥ ይገባሉ። ከወላጆቻቸው ጋር ያለ ደግሞ conflict አለ። የአሜሪካና ኢትዮጵያ culture conflict አለ እና ልጆቹ በተለይ ደግሞ ከኮቪድ በኋላ እጅግ እጅግ በጣም እየጨመረ ነው እዚህ።
ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ይህ ዲፕሎማት ፖድካስት ነው። ዲፕሎማት ፖድካስት በዛሬው ልዩ ዝግጅቱ አንድ እንግዳ ጋብዟል። እንግዳችን መዝገቡ ዘሪሁን ይባላሉ። በአሜሪካን ሀገር ከ12 ዓመት በላይ ቆይተዋል። የካሌራብ founder ወይም መስራች እና እንደዚሁም ደግሞ የካሊፎርኒያ ስቴት ዩኒቨርሲቲ የአፍሪካ አምባሳደር ሆነው እያገለገሉ ይገኛሉ። ከእርሳቸው ጋር በተለይም ደግሞ ኢትዮጵያውያንን ተጠቃሚ ለማድረግ አንድ initiative ጀምረዋል እና እርሱ ምንድን ነው የሚለው እናወራለን። ከዚህ በተጨማሪም ደግሞ ስለ ሕይወት ተሞክሯቸው በአሜሪካን ሀገር ደግሞ እየሰሩ ያሉ ስራዎችን እናነሳለን እና ከዲያስፖራው ጋር በተገናኘም የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ እና አቶ መዝገቡ እንግዲህ ዛሬ የዲፕሎማት ፖድካስት እንግዳ ናቸው። አቶ መዝገቡ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በተጣበበ ጊዜዎት ፈቃደኛ ሆነው ለዚህ ቃለ መጠይቅ ስለመጡ።
እኔም በጣም ደስተኛ ነኝ። አመሰግናለሁ።
መልካም። አቶ መዝገቡ ማን ናቸው ከሚለው እስኪ እንጀምር።
መዝገቡ ዘመነ ዘሪሁን እባላለሁ። የተወለድኩት ጎንደር ከተማ ነው። ትምህርቴን የመጀመሪያ ደረጃ ትምህርቴን አባቴ ዳኛ ስለነበሩ አባቴ ወደ አምባ ጊዮርጊስ ወረዳ የሚባል ዳኛ ሆኖ ሲሄድ ከእሱ ጋር ተከትዬ ሄጄ አንደኛ ደረጃ ትምህርቴን ከእሱ ጋር ጨረስኩ። ሁለተኛ ደረጃ ደግሞ ፋሲለደስ አጠቃላይ ሁለተኛ ትምህርት ቤት ጨረስኩና ከዛ ወደ አዲስ አበባ ዩኒቨርሲቲ በ1982 ዓ.ም. አዲስ አበባ ዩኒቨርሲቲ ገባሁ። ከዛ አዲስ አበባ ዩኒቨርሲቲ ከተመረቅኩ በኋላ በተለያዩ የአማራ ክልል ሰርቻለሁ። ጎጃም፣ ወሎ፣ ጎንደር። ከዛ ደግሞ ትምህርት መቀየር ስለነበረብኝ እንደገና ተመልሼ አዲስ አበባ ዩኒቨርሲቲ ገባሁ። በትምህርት እቅድና ስራ አመራር አዲስ አበባ ዩኒቨርሲቲ ዲግሪን ሰራሁ። እዛ አዲስ አበባ ዩኒቨርሲቲ ተቀጠርኩና የስነ ትምህርት ኮሌጅ አስተዳዳሪ፣ የጥርስ ሕክምና ትምህርት ቤት አስተዳዳሪ፣ እንዲሁም በመጨረሻ ደግሞ አዲስ አበባ ዩኒቨርሲቲ የተማሪዎች ዲን፣ የ community work and life center የሚባል ረዳት ዲን ሆኜ ሰርቻለሁኝ። ከዛ 2000 ነው ማስተርሴን እንደገና አዲስ አበባ ዩኒቨርሲቲ ሰራሁ በ social work። 2008 አካባቢ ወደ አሜሪካን ሀገር ሄድኩኝ። እንግዲህ አሜሪካን ሀገር ከሄድኩ በኋላ አሁን ለአሜሪካ መንግስት የካሊፎርኒያ state ኦክላንድ የሚባል ከተማ አለ። እዛ የ county ውስጥ የባህሪ ጤና clinician፣ የ case manager እና therapist ሆኜ በመደበኛ ስራ ለመንግስት ሰራለሁ። ከዛ በተጨማሪ ደግሞ እንግዲህ ያው አሜሪካን ሀገር ስትኖር የምታያቸው ብዙ ነገሮች አሉ። ቴክኖሎጂው፣ education ኑ እና የተሻሉ ነገሮች ታያለህ። ያ ደግሞ ወደ ሀገራችን ማስገባት ጥሩ ነው በሚል አሰብኩና ከ2012 ጀምሮ ብዙ ቴክኖሎጂዎችን፣ company ዎችን እንደዚህ ወደ ኢትዮጵያ ይዤ መጣ ነበረ። እንግዲህ በዛ ምክንያት ካሌራብ የሚል company አቋቋምኩኝ። ካሌራብ hub ነው። አምስት ስድስት ስራዎችን ይሰራል። አንደኛው education ላይ ነው። ሁለተኛው agriculture፣ ሶስተኛ women empowerment and leadership፣ አራተኛ በ health sector ይሰራል። Education ብያለሁ። Technology transfer ላይ የሚሰራ ትልቅ ትልቅ company ነው። ከእነሱ መካከል አሁን ያው ቅድም መግቢያ ላይ እንደተናገርከው የካሊፎርኒያ ስቴት ዩኒቨርሲቲ የአፍሪካ አምባሳደራቸው ነኝ። አሁን ትላንትና የነበረው የመክፈቻ ስነስርዓት ኢትዮጵያ capital city ስለሆነች እዚህ ጀመርነው። አሁን በቀጣይ ደግሞ የተለያዩ አራት አምስት አፍሪካ ሀገሮች office ከፍታለሁ። ከዛ በተጨማሪ የ Global Academy Finance and Management እና የአሜሪካን Academy Project Management የ country director ነኝ። እሱ ደግሞ የኢትዮጵያ ያሉ professional ኦች credential certification ካገኙ በመላው ዓለም ሄደው መስራት የሚያስችላቸው ነው። Especially በ economics፣ በ finance industry፣ በ social science ዘርፉ including journalism እና ከሞላ ጎደል እነዚህ ናቸው። በ agriculture sector የሚያመጣነው ቴክኖሎጂ አለ። የ organic የሆነ ማዳበሪያ ኢትዮጵያ ውስጥ ለማስጀመር ከ USDA ሳይንቲስቶች እና ከሜሪላንድ ዩኒቨርሲቲ ሳይንቲስቶች ጋር በመቀናጀት እሱን ለመስራት አንዱ ፕሮጀክታችን ነው። አሁን January 12 እና 11 እና 12 የሜሪላንድ ዩኒቨርሲቲ ሳይንቲስቶች ይመጣሉ።
ወደ ኢትዮጵያ?
ኢትዮጵያ ይገባሉ። ከጎንደር ዩኒቨርሲቲ College of Agriculture ጋር link አድርገናቸዋል። እንግዲህ collaboration በትብብር research እንዲሰሩ ማድረግ፣ የ staff exchange፣ student exchange እንዲኖር የማድረግ አንዱ ዓላማ እሱ ነው። USDA ደግሞ ትልቁ ከ defense ቀጥሎ ከፍተኛ በጀት የሚመደብለት ድርጅት ነው። USDA ን ደግሞ ከኢትዮጵያ ግብርና እንትን ጋር ማገናኘት ትልቅ ትልቅ ነገር ነው ለእኔ company። እና የተለያዩ ዩኒቨርሲቲዎች አሉ። እነሱም ኢትዮጵያ ካሉ ዩኒቨርሲቲ ጋር ማገናኘት፣ international conference ማዘጋጀት፣ እነዚህ እነዚህ እና women empowerment ያልከው አለ። እነዚህ ቢዝነስ ላይ የሚሰሩ ሴቶች፣ መንግስታዊ ድርጅት፣ መንግስታዊ ድርጅት ኢትዮጵያ የሚመሩ ሴቶች ብዙ አሉ እና እነሱን የ women empowerment and leadership skill ካገኙ በዓለም አቀፍ competent መሆን ያስችላቸዋል። እሱንም እንሰጣለን ማለት ነው። ትላልቅ ከአሜሪካ company ዎች ጋር training የሚሰጡ ጋር አብረን እየሰራ ነው።
መልካም። አሁን ወደ ኢትዮጵያ የመጡበት ተልእኮ ምንድን ነው?
ኢትዮጵያ የመጣሁበት ያው እንዳልከው ካሌራ ፈርጀ ብዙ ስራ ነው የሚሰራው። አንደኛው education ላይ ነው። በዚህ በካሊፎርኒያ ስቴት ዩኒቨርሲቲ ተማሪዎችን ከኢትዮጵያ ብቻ ሳይሆን ከአፍሪካ recruit አድርገን መልምለን አሜሪካን ሀገር እንዲማሩ ማድረግ ነው። አሜሪካን ሀገር ሄደው መማር ደግሞ ካልቻሉ እዚሁ ኢትዮጵያ ሆነው virtually ወይም በ satellite campus የካሊፎርኒያ ስቴት ዩኒቨርሲቲን ዲግሪ፣ ማስተርስ እና PhD እንዲሁም በ certification ለ journalist ኦች የ digital media በ BA ደረጃም በሰርቲፊኬትም እነሱን እንዲያገኙ ማድረግ ነው አንዱ ዓላማ በ education ዘርፍ። ሁለተኛው ደግሞ በ credential ያልከው አለ ቅድም። አሁን እንግዲህ የ banking industry ተስፋፋ ነው። ዓለም አቀፍ ባንኮች ኢትዮጵያ ውስጥ ይመጣሉ። ስለዚህ ኢትዮጵያ ያሉት የ banking industry compete አድርገው እዚህም መቀጠር የትም መስራት የሚያስችል ትልቅ ፕሮጀክት ነው። GAFAM፣ Global Academy of Finance Management እና የአሜሪካን Academy of Project Management እሱ ሰርቲፊኬት እንዲያገኙ ማድረግ፣ awareness መፍጠርና መፈራረም ነበረብን። ትላንትና ከግዕዝ ሚዲያ ጋር አንዱ ከግዕዝ Education Institute ጋር ተፈራርመናል። ካሁን በፊትም ባለፈው ዓመት ከጎንደር ዩኒቨርሲቲ ጋር ተፈራርመናል። ስለዚህ outreach ማድረግና graduate ያደረጉ ሰዎች፣ ስራ ላይ ያሉ ልምድ ያላቸው ሰዎች international certificate እንዲያገኙ ማድረግና በዓለም አቀፍ ተወዳድረው መስራት እንዲችሉ ማስቻል ነው አንዱ። ሁለተኛው እንትን። ሶስተኛው የነገርኩህ አለ፣ ይሄ global ማነው organic የሆነ ማዳበሪያ ግብአቱ ኢትዮጵያ ውስጥ አለ፣ ስላልተጠና ነው። እሱን ደግሞ ለማጥናት እንትኖችን ግብአቶችን አሁን አሜሪካ ልከናል። እሱ ተጠንቶ በትክክል ለአሰብነው ዓላማ የሚውል ከሆነ በቀላል ወጪ ያን organic ማዳበሪያ ኢትዮጵያ ውስጥ እናስጀምረዋለን። ለአፈር ማዳበሪያ ብቻ አይደለም፣ ተረፈ ምርቱ ለከብቶች ይሆናል፣ ለዶሮዎች መኖ ይሆናል፣ even ለውሃ ማጣሪያ ይሆናል። ስለዚህ ይሄ ደግሞ በዝም ብሎ company አይደለም፣ በዓለም ታዋቂ ሳይንቲስቶች ያገኙት ነው። ከእነሱ ጋርም ነው አብረን የምንሰራው። እንዳልኩ የ USDA ሳይንቲስቶች አሉ፣ የሜሪላንድ ዩኒቨርሲቲ ሳይንቲስቶች አሉ። FDA የሚባል አለ፣ አሜሪካ Food and Drug Administration፣ እዛ ላይ ከፍተኛ ልምድ ያላቸው ሳይንቲስቶች አሉ። በጋራ በመሆን ከካሌር ጋር ይሰራሉ። እሱ እንግዲህ ኢትዮጵያ ውስጥ ለማስጀመር ነው የመጣሁት።
ከጎንደር ዩኒቨርሲቲ በተጨማሪም ወደ ሌሎች የከፍተኛ ትምህርት ተቋማት በጋራ ለመስራት?
እኛን ጎንደር ብቻ አይደለም። አሁን ጎንደር ዩኒቨርሲቲ በጣም ቀዳሚ ቦታ የሚወስደው especially ፕሬዚዳንቱ በጣም ፈጣን፣ በጣም active፣ energetic ስለሆነ ይመልሳል።
ዶክተር አስራት።
ዶክተር አስራት አጸደወይን ይባላል እና በጣም ፈጣን ነው፣ dynamic ነው፣ ቅን ነው።
አውቃቸዋለሁ።
ታውቃቸዋለህ?
ጥሩ ሰው ናቸው።
እና አዎ፣ እኛም እንድንሰራ ያደርገናል። አንዳንዶቹ ኢሜል አድርገላቸው አይመልሱም ወይም respond አያደርጉም እና የእሱም በጣም ፈጣን መሆን፣ በጣም intelligent የሆነ ሰው ነው፣ ቅን ነው። ከእሱ ጋር ብዙ ነገር ጀመር ነው እንጂ አሁን ሌሎች ዩኒቨርሲቲዎችም አሉ። እንጅባራ ዩኒቨርሲቲ፣ ወሎ ያለ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ አሁን ለ conference May ላይ ወይም ከዛ በኋላ international conference አለ የተዘጋጀ፣ እዛ እንዲሳተፉ ግብዣ ደርሷቸዋል። ሌሎቹንም እናግዛለን። አሁን ያላስተዋወቅንም ራሳችንን፣ ገና አሁን የመጣ ነው። ከዚህ በኋላ ለየትኛውም ዩኒቨርሲቲ link በማድረግ ከቴክኖሎጂ center ኦች ጋር ከዩኒቨርሲቲዎች ጋር ለማገዝ ነው የተቋቋምነው። እሱን ለመስራት የመጣ ነው።
መልካም። ሌላው የዲያስፖራ community center የሚል አንድ ማህበር ነገርም አቋቁመዋል አይደል?
አዎ፣ እንዳልኩ የመደበኛ ስራዬ በአእምሮ ጤና ወይም የባህሪ ጤና clinician ነኝ። በ county ደረጃ አንድ county ውስጥ ስምንት ወረዳዎች አሉ። እዛ ላይ ነው የምሰራው። እና ምን አየሁ መሰለህ፣ የኔ patient ኦች የውጭ ዜጎች ናቸው። ሀበሻ ብዙም የለም፣ awareness ኡም የለም። እዚህ ሀገር ብቻ ሳይሆን አሜሪካን ሀገር ያለው አብዛኛው ማህበረሰብ ልጆቹ ችግሩ ሲገቡ ወይም ራሱ ችግሩ ሲገባ ወደ ኢትዮጵያ በመላክ በጸበል ሕክምና እንዲያገኙ ነው የሚደረገው። እና እዛ አሜሪካ ያለውን resource ብዙዎቹ አያውቁም፣ አይጠቀሙበትም። የአሜሪካ መንግስት ደግሞ ብዙ ፈንድ አለው፣ ብዙ resource አለው፣ ሌሎች ዜጎች ይጠቀሙበታል። እና የእኛ ማህበረሰብ ግን ብዙም አይጠቀምም። እና ከተለያዩ state እየደወሉ የሚጠይቁኝ አሉ፣ ችግሩ ሲገቡ፣ በተለያዩ የአእምሮ ችግሩ ሲገቡ ወላጆች በስሚ ስሚ ይጠይቁኛል። እና እንግዲህ ከመደበኛ ስራ ውጭ ሌሎችን ማገልገል ባይፈቀድልኝም ግን ያው ምንም ያው ምን ማድረግ አልችልም፣ ማገዝ ነበረብኝ። ስለዚህ እሱን እንትን ለማድረግ በግል ከማድረገው ለምን center አላቋቁምም በሚል የኢትዮጵያ Community Center for Social and Behavioral Services የሚል እዛው ኦክላንድ Bay Area ይባላል። ሳንሆዜ፣ ኦክላንድ፣ ሳን ፍራንሲስኮ አካባቢ ያን center አቋቁሜያለሁ። 501(c)(3) የሚባል ያው የካሊፎርኒያ መንግስት የሰጠኝ እንትን አለ። Donation መቀበል እችላለሁ። Grant ጠይቄ grant ማግኘት እችላለሁ። ትልቅ እንትን ነው፣ ትልቅ ድርጅት ነው። እሱ ተቋቁሟል። እንግዲህ አሁን ለሀበሻ community
ወደ ስራ ገብቷል።
ወደ ስራ ገብቷል። ወደ ስራ ገብቷል። እና
እየመጡ ነው ታዲያ አሁን ኢትዮጵያውያን?
ይመጣሉ። ግን ደግሞ ይሄኛውን ስራውን ይዤ ወደዚህ ስለመጣሁ አንዳንድ ሰዎች መቅጠር ነበረብኝ። ሰው ለመቅጠር ደግሞ የግድ grant ኦችን secure ማድረግ አለብኝ። Volunteer ኦች እየሰሩ ነው፣ ግን በ volunteer ብቻ አልሰራውም። Grant ሲገኝ full package service ኡን እንሰጣለን። እንደዚህ ለአእምሮ ጤና ችግር ላለባቸው ብቻ ሳይሆን የኢሚግሬሽን ችግር ያለባቸው ይኖራሉ። የ medical insurance ማግኘት የሚፈልጉ ይኖራሉ። ህግ ባለሙያ Legal service የሚፈልጉ ይኖራሉ።
Legal service.
እነሱንም እና የተለያዩ resource ኦችን በመንግስት በኩልም ወይም በሌላው ያለው resource እንዲያገኙ ማድረግ ነው። Referral networking መፍጠር ነው እና already ተጀምሯል ስራው። የኔ ሀሳብ እዛ ብቻ አይደለም፣ ካሊፎርኒያ ብቻ ሳይሆን በ10ሩም state ኦች፣ 10 state እዛ ለመጀመር ነው የታሰበው። እንግዲህ መጀመሪያ በአንዴ 10ሩ ጋር አልጀምርም። የካሊፎርኒያን ያሉበት አካባቢ በደንብ እንትን ከሆነ በኋላ እሱን replicate አድርገን በየ state ኦቹ እናደርገዋለን በሚል የተቋቋመ ድርጅት ነው።
አሁን ለእነዚህ ለዲያስፖራ community ው ምን ያስተላልፋሉ? በተለይ ደግሞ ይህንን service ማግኘት ፈልገው ወደ እናንተ እንዲመጡ የሚፈልጉ ብዙ ሰዎች ስላሉ ማለት ነው።
እጅግ በጣም ብዙ አሉ። አሁን ያልተለመደ፣ በአበሻ community ያልተለመደ፣ አሜሪካን ሀገር አሁን ራሳቸው የሚያጠፉ ሰዎች ብዙ ናቸው። ዩኒቨርሲቲ ተመርቀው ስራ አንገባም ብለው የሚቀሩ አሉ። Depression ውስጥ ይገባሉ፣ drug ውስጥ ይገባሉ። ከወላጆች ጋር ያለ ደግሞ conflict አለ። አሜሪካና ኢትዮጵያ culture conflict አለ እና ልጆቹ በተለይ ደግሞ ከኮቪድ በኋላ እጅግ እጅግ በጣም እየጨመረ ነው እዚህ የአእምሮ ችግር። እና ጸበልም አንዱ therapy ነው። እንደዛ ሁሉ ብዙ አይነት የ therapy እንትኖች አሉ። አንዳንዱ በመድኃኒት treat የምታደርገው ይሆናል። አንዳንዱ በ psychotherapy ይሆናል። አንዳንዱ በ counseling ይሆናል። ይህን service መጠቀም መቻል አለባቸው። መንግስትም በቂ ገንዘብ፣ በቂ resource አለ እና እንግዲህ awareness እንፈጥራለን፣ ተጠቃሚ ሊሆኑ ይችላሉ የሚል ግምት አለኝ። ትልቅ አጋጣሚ ነው፣ ትልቅ እድል ነው የፈጠርነው።
በምን መንገድ ነው service ኡ ማግኘት የሚቻለው? የ price ኡ ጉዳይ?
አዎ፣ ነፃ ነው። ነፃ ነው። Non profit ነው። ነፃ አገልግሎት ነው የምንሰጠው። ትልቁ ደስ የሚል አሜሪካን ሀገር እንደዚህ አይነት ችግር ያለባቸው ሰዎች ክፍያ አያስከፍሉም። ኢንሹራንስ ይኖራል። እያንዳንዱ ሰው ከሌለውም ኢንሹራንስ እንዲያገኝ እንረዳቸዋለን። Community ው ትልቁ እንትኑ ስራ የላቸው ሰዎች ስራ እንዲያገኙ ማድረግ፣ ኢንሹራንስ የላቸው ሰዎች ኢንሹራንስ እንዲያገኙ ማድረግ፣ የህግ አገልግሎት ከፈለጉ legal service ነፃ የሚሰጡ አሉ። ኔትወርክ መፍጠር ነው እና የምንጠይቀው 5 ሳንቲም የለም። በነፃ ነው የምናገለግለው። ነፃ ነው።
አሜሪካን እንግዲህ 12 ዓመት በላይ ቆይተዋል እና በአሜሪካን ሀገር ቆይተዋል። እንደው የተማሩት ነገር ምንድን ነው? ለየት ያለ ማለት በህይወቱ ልምድ ያገኘሁበት ብለው የሚያስቡ?
አሜሪካን ሀገር እኔ በጣም ማልረሳው እና ትልቅ ነገር ብዬ የማስበው idea አይንቁም። በቃ አዲስ idea አንተ ካለ encourage ነው የሚያደርጉ። ባህላቸውም ማደግ የምትፈልግ ከሆነ እንድታድግ ነው የሚያደርጉ። ኮርኩሞ ወደኋላ የሚያስቀር እንትን አይደለም። እንትናቸው ስካትላቸው ደስ ይላል። መጥፎ እንኳን ብትሆን መጥፎ ነው አይለውም። ደካማ ብትሆን ደካማ ነው አይለውም። ትንሿን quality ን እዛ ላይ ነው እንድታድግ encourage የሚያደርጉ። እና 2017 በፈረንጆች አንድ ነገር happen አደረገ እና አሜሪካኖች ከሰኞ እስከ ዓርብ በጣም ጠንካራ ሆኖ ይሰራሉ። ከ5 ሰዓት ብሎ ከ11 ሰዓት በኋላ ደግሞ ለምሳሌ ዓርብ ዓርብ fun ያደርጋሉ፣ night club ይሄዳሉ፣ enjoy ያደርጋሉ። እና ልክ ዓርብ ከስራ ከወጡ በኋላ ስልካቸውን ያጠፋሉ። ማሰብ አይፈልጉም። በቃ ለሰኞ ነው ስልካቸውን ነው የሚያደርጉት። እና አንድ ነገር happen ሆነ። እዛ ጭፈራ ቤት እሳት ይነሳና በጣም ብዙ ሰዎች ወደ አመድ ተቀየሩ። 37 ሰዎች ሞቱ። እና እንግዲህ አሁን ኢትዮጵያ ከወሰድክ አንድ ቦታ ስትሄድ ለጓደኛ እዚህ ቦታ ሄጃለሁ ነው የምትለው አይደለም? አሜሪካ እንደዛ አይደለም። 18 ዓመት ከሞላቸው በኋላ ይወጣሉ። የራሳቸውን life ነው lead የሚያደርጉት እና
የቤተሰብ communication gap አለ።
በጣም gap አለ። ልጆቻቸው ከቤት ከወጡ በኋላ እንደኛ frequent ላይ አይደዋወሉም፣ በየሳምንቱ አይገናኙም። አንዳንዴ በ Father's Day፣ Mother's Day ምናምን ነው የሚገናኙት እና ያን happen ሲያደርግ የማን ወላጅ እዛ እንደተገኘ አይታወቅም እና ትልቅ ትልቅ crisis ነበር። በ50 ዓመት በፊት ገጥሟቸው አያውቅም እና አመድ ነው የሆኑት እና state of emergency ታወጀ። ከንቲባዎቹም የ sheriff የሚባል ፖሊስ አለ። State of emergency ደግሞ የመንግስት ሰራተኛ ስለሆንኩኝ መግባት ነበረብኝ እና እንደ አጋጣሚ ስልኬን አልዘጋሁም። ያው ሀበሻ አንሄድም፣ እነዚህ ጭፈራ ቤት ምናምን አንሄድም እና ተደወለልኝ፣ እንዲህ አይነት ነገር happen አድርጓል እና በአስቸኳይ ግቡ ተባለ። የሚገርም አምስት ሰዎች ነው የተገኘነው። እንግዲህ county ው ከ2000 በላይ ሰራተኛ አለው። ያን የተገኘነው አምስት ሰዎች ነው እና አምስታችን ሄድን። Family ው ያለቅሳል። ትልቅ አዳራሽ ላይ ነው። የማን ቤተሰብ እንደሞተ አይታወቅም። በዲኤንኤ ነው፣ ዲኤንኤ እየተመረመረ እንትናቸው የታወቀ ሰው በ screen እንትን ያደርጋል እና ግማሹ ፍቅረኛው ሞቶበት አለ፣ ልጁም እንደዚህ እና ኃይለኛ crisis ውስጥ ገብቶ በቃ አዳራሽ ውስጥ ያለቅሳሉ።
ሚዲያዎች እንትኑ አሉ እና እኛ አምስታችን ምን እናድርግ? ብዙ ሰው ነው፣ ያ ሁሉ ሰው psychotherapy መስጠት አንችልም እና ምን እናድርግ ሲባል እኔ አንድ ሀሳብ አመጣሁ። ሀሳብ አይንቁም ያልኩህ ላወራ ነው። እና ምንድን ነው ያመጣሁት ሀሳብ? ኢትዮጵያ ያዩትን ነገር ነው የነገርኳቸው። እና ኢትዮጵያ ውስጥ ቤተሰብ ዘመድ ሲሞትብን መጀመሪያ የመጣው ንስሐ አባት ነው አይደል? ንስሐ አባት ይመጣል፣ ዘመድ ቅርብ ዘመድ ይመጣና ያጽናናል። አፈር ነህና ወደ አፈር ትመለሳለህ ብሎ Bible ጠቅሶ ብቻ እንትን ያጽናነዋል። የባሰባቸው ደግሞ ከሆኑ የቅርብ ቤተሰቦች ይዘው
Treat
treat ያደርገዋል። ያ የኢትዮጵያ ትልቁ resource ኣችን ሀብታችን ነው እና ይህን experience ነገርኳቸው። እኛ ሀገር እንዲህ happen ሲያደርግ address የሚደረገው በዚህ መንገድ ነው። ስለዚህ እኛ ደግሞ በየሆስፒታሉ የ sheriff የሚባል ወታደሮች አሉና እዚህ ፓስተር አይነት ነገር ናቸው። እነሱ ይምጡና address ያድርጉ። Public ሆናል አይደለም? ልክ እዚህ እንደ ፓስተሮች እንትን ለብሰው ምናምን አሉ፣ ግን የ sheriff የወታደር እንትን ናቸው። Mass ኡን address ያድርጉ እነሱ ልክ እንደኛ ንስሐ አባት እንደሚለው። ከዛ የባሰባቸውን ደግሞ special ክፍል partition ሰርተን therapy እና counseling እንስጥ አልኩኝ። ሀሳቡን ተቀበሉት። ይሄ የምልህ ትልቅ ነገር ነው የምልህ እና በጣም ግን ሰራ። በጣም effective ነበረ። ቅዳሜና እሑድ እንደዛ አድርገን address አደረግን። ሰኞ ያ ሁሉ ባለሙያ መጣ። ቀይ መስቀል አለ ምናምን አለ እና ትልቅ እንትን ነበር እና የስምንት ወረዳዎች የፈረሙበት፣ የቦርድ የፈረሙበት recognition፣ sheriff ኦች ከኋላ ተሰልፈው በክብር ለአንድ ዓመት ያክል website ላይ ነበረ። እንደዛ ነገር ገጥሞኛል እና ይሄ ማልረሳው ትልቅ ነገር ነው እና ሀሳብ አይናቅም። በተለይ ኢትዮጵያ ብዙ ነገሮች አሉ የምትማራቸው፣ ብዙ እሴቶቻችን value ኣችን አሉና ሌላ ሀገር ላይ ሲሄዱ ዋጋ ሊያመጡ የሚችሉ ነገሮች አሉና ይህን አስታውሳለሁ።
እንደው ዲያስፖራውስ ለሀገሩ በተለይም ደግሞ ለኢትዮጵያውያን ብዙ ችግሮች አሉ ኢትዮጵያ ውስጥ ይታወቃል። እና ያንን ችግር እንደው ሙሉ በሙሉ መፍታት ባይቻልም እንደው መፍትሄዎችን ከመጠቆም አኳያ ከዲያስፖራው ምን ይጠበቃል ብለው ያስባሉ?
ዲያስፖራው የሚጠበቀው ነገር ብዙ ነው። ገንዘብ ብቻ አይደለም። ኢትዮጵያ ውስጥ የገንዘብ ችግር የትም ቦታ አለ። ገንዘብ አይደለም ኢትዮጵያ የምትፈልገው። እዛ በምንኖርበት ሀገር የምናውቀው ቴክኖሎጂ፣ education ሊሆን ይችላል፣ እውቀት ባለችን vacation time እዚህ እየመጣን contribute ማድረግ ይጠበቅብናል። አንዳንዴ እዚህ ያለውም ከዲያስፖራ ይበልጣል። ኢትዮጵያ ያሉ ሰዎች አንዳንዴ ከኛ የሚበልጡበት አጋጣሚ አለ። እድሉን ቢያገኙ እንዲያውም በጣም smart የሚያደርጉ ናቸው። ግን ቴክኖሎጂን access ኡ ነው የሌለው። አሁን ለምሳሌ ባለፈው ወር 2 ወር ያደረኩትን ልንገርህ። እንደ ካሌራብ ከጎንደር ዩኒቨርሲቲ ጋር በፈጠርነው እንትን የ USDA ን የ national library access እንዲያደርጉ አድርጌያለሁ። አሁን ጎንደር ዩኒቨርሲቲ ጠቅላላ እንግዲህ የ agriculture የ national library ውን data access እንዲያደርጉ አድርገናል። ይሄ ቀላል ነገር አይደለም። ለምሳሌ ውሃ ላይ ችግር አለ። እዛ ላይ ሊያግዙ የሚችሉ ሳይንቲስቶችን አግኝተናል። አጠቃላይ program leader ኦችን USDA ወደ ስምንት ስድስት program leader ኦች በስራቸው ከእያንዳንዳቸው ወደ 600 700 ሳይንቲስት አለ። ከ2000 ምናምን በላይ ሳይንቲስት ማለት ነው። እነሱ የሚመሩ lead ሳይንቲስቶችን አገኘን። ኢትዮጵያ ላይ ያለውን እንትን area of collaboration ለየን። ወደ ሰባት እንትኖች አሉ። በዛ ላይ ለመስራት ተስማምተዋል። ያም team ይመጣል እዚህ። ከአሁን በፊት ማይክሮሶፍትን ከ School of Journalism ጋር አገናኘሁት እኔ ነኝ እና የአዲስ አበባ ዩኒቨርሲቲ እንደዚህ አይነት ነገሮች መፍጠር ይቻላል። አሁን ሜሪላንድ ዩኒቨርሲቲ ይመጣሉ ብያለሁ January 11 12። ሌሎች ዩኒቨርሲቲዎችም አሉ። Agreement ገና ያላለቀ ወደ አራት አምስት ዩኒቨርሲቲዎች እነሱም ከኛ ጋር ይሰራሉ። ስለዚህ አንደኛ staff exchange ማድረጉ እንዳልኩ አሁን የ cultural exchange ቀላል ነገር አይደለም። አሁን የካሊፎርኒያ ስቴት ዩኒቨርሲቲ ያልኩህ ሎስ አንጀለስ ያለው የእነሱ አምባሳደር ነኝ እና ኢትዮጵያ ደግሞ የአፍሪካ ዋና ከተማ ነች። አንድ team አብሮ ሊመጣ ነበር። አሁን December 1st ላይ ፕሬዚዳንቱ፣ ምክትሉ፣ ከንቲባዋ፣ የዚህ የ movie industry የሆሊውድ አለ አይደለ? የዲጂታል እንትኑ የሱ ዳይሬክተሩ ወደ 12 team ሊመጡ ነበረ። አጋጣሚ እንግዲህ ከአሜሪካ ምርጫ ጋር ተያይዞ እነሱ እዛ በጣም busy ስለሆኑ extend አደረግ ነው እንጂ እነሱ እዚህ ሲመጡ ትላልቅ የኢትዮጵያ ባለስልጣናትን including የአሜሪካ ኤምባሲ በተገኙበት ትልቅ አቀባበል ተደርጎላቸው የጋራ ስራዎች ለመስራት ፕሮግራም ይዘን ነበረ። እና እነዚህ የኔ ትልቁ ህልም ምንድን ነው? የሆሊውድ አካባቢ ያለውን የ movie industry ያሉትን ወደ ኢትዮጵያ ማምጣት፣ እዛ የሚኖሩትን African American በ cultural exchange ኢትዮጵያ ሀገራቸው እንደሆነች ለእነሱ ማስረዳት፣ image እንትን ቀላል ነገር አይደለም። Chamber of Commerce አብሮ ይመጣል። የሎስ አንጀለስ ኢትዮጵያ ካለው Chamber of Commerce ጋር አብሮ እንዲሰሩ ማድረግ ያልኩ የዲጂታል ሚዲያውም እዚህ ቢመጡ እዚህ ያለው የ movie ማን የቴሌቪዥን የፊልም የምናምን ብዙ ነገሮች አለ። ለዛ ትልቅ በር ይከፍታል። እንዳልኩ ደግሞ ካሊፎርኒያ ስቴት ዩኒቨርሲቲ በ digital media በጣም ታዋቂ ነው። Satellite campus ኢትዮጵያ እንግዲህ አሁን እንጀምራለን፣ እንከፍታለን። ስለዚህ በቀላሉ ዓለም ጠባብ ነች እና አንድ ማድረግ ነው እንግዲህ ኢትዮጵያ ሆነ ቀጥታ የአሜሪካን ዲግሪ ትማራለህ። እዚህ ሆነ access ኡን መፍጠር ነው፣ ኔትወርኩን መፍጠር ነው እና ሌሎቹም ዲያስፖራ እያንዳንዱ ባሉበት ይህን ሁሉ ማድረግ ይችላል። አሉ አንዳንድ ሐኪሞች መጥተው እዚህ የሚያግዙ የሚረዱ አሉ እና ሁሉም እዛ በየሙያው vacation ሲመጣ ዝም ብሎ መሸታ ቤት ከመሄድ፣ አዝማሪ ቤት ከመሄድ 15 ቀንም 20 ቀንም አንድ ወርም volunteer ማድረግ ማስተማር ሊሆን ይችላል፣ volunteer ማድረግ ሊሆን ይችላል። ቴክኖሎጂ transfer ማድረግም ደግሞ ያው ከዲያስፖራ ይጠበቃል። እንግዲህ እና ይሄ ነው የምለው። እንግዲህ እኛ ጀምረነዋል።
አይ ደስ የሚል ስራ ነው እየሰሩ ያሉት። እንደው አሜሪካን ሀገር እንደው ለኢትዮጵያውያን community በጣም አስቸጋሪ ነገር የሚሆንባቸው ምንድን ነው?
ምልል ለኢትዮጵያ ብቻ ሳይሆን ለሌሎችም አስቸጋሪ የሚሆኑ ነገሮች አሉ። አንደኛ ባህሉ ነው።
ባህሉን በጣም
ምግቡም አለ፣ system ይባላል። System ውስጥ ስትገባ ድረስ ምንጊዜም challenge አለው። በኢትዮጵያን ብቻ አይደለም፣ በየትኛውም እንትን challenge ኦች አሉ። ግን ደስ የሚል ኢትዮጵያን ደግሞ የትም ዓለም ሄደው challenge ተቋቁመው ሰው ሲሆኑ ታያለህ። እዚህ የተማሩ ሰዎች አሜሪካ ሀገር ሄደው ደህና ቦታ የገቡ ብዙ ሰዎች አሉ። እድሉ ሲመቻች እና challenge ኡን ካለፍከው የአሜሪካ እንትን የ freeway highway የሚባለው እዚህ እንደዛ ነው። ለምሳሌ መጥፋት ከፈለግ ወዲያው ትጠፋለህ። ለምሳሌ freeway ላይ ስትነዳ በፍጥነት ነው የምትሄደው አይደለ? አደጋ ቢደርስብህ አደጋውም ሰፊ ነው አይደል? አደጋ ደግሞ ካልደረሰብህ ፈጥነህ ትደርሳለህ። እና ኢትዮጵያውያን እዛ ስትሄድ እጠፋለሁ ካልክ በአጭሩ ትጠፋለህ። ሰው ደግሞ እሆናለሁ ካልክ በቀላሉ ሰው የምትሆንበት ሀገር ነው። Challenge ኦቹን ካለፍ።
የዚህ የባህልና የእምነት ተቃርኖስ እንዴት ያውታል?
እያንዳንዱ አሜሪካ በመላው ዓለም የሚመጣ ህዝብ የሚኖርባት ሀገር ነች እና ሁሉም የራሱን ባህል የራሱን እምነት ነው የሚኖረው። ሁሉ እምነትን ያከብርልሃል፣ ባህልን ያከብርልሃል።
ተጽዕኖ የለም።
አንተ ማክበር አለብህ። በባህልህ በእምነትህ ተጽዕኖ አይደርስብህም። እንትን አለው፣ እንትን ነው፣ respect አለው። ሃይማኖትን ማክበር ትችላለህ። ማንም abuse አያደርግህም። ማንም ሳያስፈቅድ እንኳን መንካት አይችልም እንኳን እምነት። ግን የ cultural difference ራስህ የምትፈጥረው አለ። ለምሳሌ ከኢትዮጵያ ወሰድከውን እዛ ሄደህ ልጥለው አትችልም። የግድ እንትን ማለት አለብህ። እዛ ስትኖር የሌላው እንትን ለምሳሌ ይሄ አሁን የ lesbian gay ምናምን የሚባለው እንትን አንድ culture ነው እዛ። በእኛ ደግሞ እዚህ እንደ taboo እንደ ነውር የሚታይ ነው እና እዛ ሄደህ የእሱን እንትን ልትነካው አትችልም፣ ልትጋፋው አትችልም። እሱንም ያንተ እንትን አይጋፋም እና ታከብርላቸዋለህ፣ ያከብሩልሃል፣ ያው ትኖራለህ። ግን ለመጀመሪያ አዲስ ሄደ ሰው በጣም wow ይላል አይደለ? ያለመድከው ነገር ስለሆነ ግን በሂደት ደግሞ እንትን ታደርገዋለህ፣ ትለምደውና የራስን ባህልና ቋንቋ እምነት እንደያዝክ ስራውን ሰርተህ የምትኖርበት ሀገር ነው።
ዶናልድ ትራምፕ ዳግም ተመርጠዋልና ወደ ስልጣን መጥተዋል። እንደ ኢትዮጵያውያን ዲያስፖራዎች እንዴት እየተቀበሏቸው ነው? በተለይም ደግሞ ከዚህ ከፖሊሲያቸው ጋር ተያይዞ ይታወቃልና ከኢሚግሬሽን ፖሊሲያቸው ጋር ተያይዞ።
ጥናት ያስፈልጋል። አሁን ኢትዮጵያን እነሱ ወክዬ መናገር አልችልም። የተለያየ ሰዎች ላይ እንትን አለው፣ ጥናት ይፈልጋል። ለእኔ ትራምፕ ለአሜሪካኖች ጥሩ ነው። ለአሜሪካን እንትን ብዙዎቹ ይወዱታል፣ የማይወዱትም እንደዛው ልክ አሉ። እኔ ግን አሁን እኔ Global Academy Finance and Management ወይም የአሜሪካን Academy Project Management founder ኡ የኔ business associate ነው። እሱ ደግሞ ትራምፕ የ White House scholar ብሎ ከአሁን በፊት assign ያደረገው፣ ከ200 በላይ መጽሐፍ የጻፈ፣ የ60 በላይ company ዎች consultant የሆነ international lawyer ነው እና ለእኔ ጥሩ ነው፣ ለእኔ ቢዝነስ። ምክንያቱም ያው አሁን White House ከሚገባው አንዱ እሱ ነው ብዬ አስባለሁ። ፕሮፌሰር ጆርጅ መንትዝ ይባላል። የኔ business associate ነው እና የትራምፕ መምጣት የከፋ ጥሩ ነው በግሌ ማለት ነው።
መልካም። እዛ እንግዲህ አሜሪካን ሀገር ስትኖሩ የመገናኘቱ ነገር እንዴት ነው? Community
አበሻው ይገናኛል። አበሻው ምልህ የኢትዮጵያን ባህል ሁሉም ልክ እንደ ኢትዮጵያ ያከብራል።
የምትገናኙበት ባህላዊ ምግቦች ያሉበት።
አዎ፣ ኢትዮጵያ New Year አለ በየዓመቱ የሚከበር፣ እዛ ላይ ትገናኛለህ። በክርስትናም በሰርግም አበሻው ይገናኛል፣ ችግር የለበትም። ባህሉንም ያከብራል ሁሉም። የአበሻ ልብስ ለብሰው ምናምን ልጆቹም ትምህርት ቤት ማነው ቤተክርስቲያን ሲሄዱ ልክ የኢትዮጵያን culture ይዘው እንዲያድጉ ስለሚያደርጓቸው ጥሩ ነው። እንዲያውም ከዚህ ይልቅ አሜሪካን ሀገር ባህላችን እናከብራለን የሚል ግምት አለኝ።
መልካም። ሌላው እንግዲህ ብዙ ዓመት እንግዲህ 12 ዓመት ብዙ ዓመት ቆይተዋል እና ምን ገጠመኝ አሉት በአሜሪካን ሀገር ሲኖሩ? ሌሎችም ይማሩበታል። ወደ አሜሪካ ለሚሄዱም ኢትዮጵያውያን ምን ጥንቃቄ ማድረግ አለባቸው የሚለውንም አብረው እንዲያነሱልኝ ስለፈለግኩ ነው።
ያው አሜሪካን ሀገር መብት የሚከበርበት ሀገር ነው። ሁሉ ነገር ሙሉ ነው። ለ basic need አታስብም። እና ብዙ ሰው እዛ ሲሄድ ያው አልኮል እርካሽ ነው፣ drug በየሰፈሩ በየእንትኑ ያለው እና ይህ ሰው እዚህ የማታገኘው ነገር አሁን እዚህ ውስኪ ለመጠጣት ወይ ለመግዛት በጣም expensive ነው። እዛ ደግሞ በጣም ርካሽ ነው፣ በቀላሉ የምታገኘው። እና እዚህ እንደሄዱ ሰው እዛ ይጠጣል፣ ምን ይላል፣ drug ኡን በቀላሉ አለ እና ትጠፋለህ። የምትጠፋበት መንገዱ ብዙ ነው። ስለዚህ አብዛኛው እዚህ የሄደ ሰው ራሱን እንትን ማለት አለበት። አንዳንዱ ሰው የሚመክርህ እሱ ያለፈበትን ነው። ለምሳሌ parking የሚሰራ ከነበረ parking ነው የሚያስገባ፣ ወይም security ከሆነ በሚያውቀው ነው ሊያስገባ የሚችለው። ወይ ደግሞ አንድ የተማረ ሰው ከሆነ ያገኘው የሚመክርህ እሱ ያለፈበትን ነው። ስለዚህ መጀመሪያ ሁሉንም ማዳመጥ ጥሩ ነው። ሁሉንም ካዳመጡ በኋላ ደግሞ የማይታለፍ ነገር የለም። Challenge ሁሌ ይገጥመዋል። ትንሽ 6 ወር፣ አንድ ዓመት፣ ቢበዛ 2 ዓመት ሊሆን ይችላል እንግዳ የምትሆነው። ከዛ በኋላ አንዴ እንትኑ ከተስተካከለልህ በኋላ በጣም ቀላል ነው ለማደግ። Life እንትን ነው። አንተ እንዳልከው አይደለም። እኔ አሁን ከገጠመኝ አንዱ challenge የሆነ ሬስቶራንት ውስጥ ቁጭ ብዬ መጽሐፍ እያነበብኩ ነው እና ሬስቶራንቱ የሚዘጋው 3 ሰዓት በኢትዮጵያ አቆጣጠር ነው። እንዳለ ከ2 ሰዓት ከ57 ደቂቃ ሲሆን ዘራፊዎች መጡ። ዘራፊዎች መጡ። እያነበብኩ ነበር። ልክ ስገባ ሽጉጥ ነው የደገኑት። ስልኬን ቀሙኝና አስተኙኝ ወንበር ስር እና ወንበር ስር ተኝቻለሁ። ግን 10 ደቂቃ አልፈጀባቸው፣ ሬስቶራንቱን ዘርፈው ምናምን ብለው ወጥተው ሄዱ። ቤታቸውንም አላውቅም እና ተነስ ሄደዋል እኮ ምናምን ብለው ሰራተኞቹ ናቸው የቀሰቀሱኝ። እና እንዲህ happen ያደርጋል እምልህ ወንጀልም በቀላሉ ሊፈጸምበት የሚችል ሀገር ነው። ሁሉንም ነገር ነው እና
ከምን የመጣ ነው ይላሉ። አሁን አሜሪካ እንግዲህ በጣም የረቀቀች ያደገች ሀገር ነች እና የዚህ የ gun violence ኡ እና እንደዚሁም ደግሞ ወንጀሎች በየጊዜው እንሰማለን እና ለምን መቆጣጠር አልቻሉም ብለው ያስባሉ?
እንግዲህ የአሜሪካ ሕግ ነው። አንድ ሰው 21 ዓመት ወይም ሽጉጥ መሳሪያ የመታጠቅ መብት አለው። እሱን ህጉ የሚፈቅድላቸው ነው በዜግነት። ህጉን abuse የሚያደርጉ ሞልተዋል። እዚህም ሀገር የትም ሀገር አለ። መሳሪያ በመከልከል ብቻ ልታስቆመው አትችልም። እንዳልኩ drug ኡ በየቦታው አለ። አልኮል ይጠጣሉ፣ stress ኡ አለ። አሜሪካ ሲባል ደግሞ አልጋ ባልጋ አይደለም። ከኛ ከኢትዮጵያ የባሰ ኑሮ የሚኖሩ ሰዎች ያሉበትም ሀገር ነው። የማትጠብቀው አንዳንዴ እንዲህም አለ እንደ አሜሪካ ነገር ትላለህ። Homeless ኡ በየመንገዱ አለ ነው። የምኖርበት ከተማ የሳን ፍራንሲስኮ ኦክላንድ ምልህ homeless በጣም የበዛበት ነው። ኑሮ ውድ ነው። ብዙ homeless ታያለህ። ፕሬዚዳንት የነበረ፣ ዳይሬክተር የነበረ፣ ፕሮፌሰር የነበረ homeless ነው ታገኛለህ። ዩኒቨርሲቲ ተማሪዎች ታያለህ። እና ድህነቱም አለ።
ስለዚህ ለሚሰራ ብቻ ነው basic need ኡ ቀላል የሆነው።
ጠንክረህ ከሰራህ እና ከሱስ ከ drug ነፃ ከሆንክ ሰው የምትሆንበት ሀገር ነው። በቃ ልጥፋ ካልክ ደግሞ በቀላሉ የምትጠፋበት ሀገር ነው። ብዙ የጠፉም አሉ። Suicide ኡ በጣም high ነው። System ኡ ነው ማለት አሁን እኛ ኢትዮጵያ እዚህ ዘመድ፣ ቤተሰብ፣ ጓደኛ እንትን ያደርጋል። እዛ ግን ብቻህን ስለሆነ የምትጋፈጠው በጣም ከባድ ነው። Stress ኣቸውን manage ለማድረግ እና ወደ drug ም ወደ crime ም ይገባሉ ማለት ነው።
ከአሜሪካ ምን መማር አለብን?
System ኡ ነው።
የተለየ።
ሰው ያከብራሉ፣ ባህልን ያከብራሉ፣ ቋንቋን ያከብራሉ። System ኡ በጣም flexible ነው። ከ corruption ነፃ ባይሆኑም corrupted አይደሉም። በ1 ደቂቃ በ5 ደቂቃ ካሉ ባሉ ነገር ያደርጉታል። የመንግስት office ሄደህ maximum 15 ቀን ነው ሊሰጡ የሚችሉት፣ ግን 15 ቀን ብለው በ7 ቀን ይደርሳል። እሱ ያስቀናል። ከዛ ደግሞ የተለያየ ዓለም የሚኖሩበት ነው። ጥቁሩ፣ ነጩ፣ ጃፓኑ፣ Asian ኑ ሁሉም ተከባብረው የሚኖሩበት ሀገር ነው። ያ ያስቀናል። አሁን ኢትዮጵያ ላይ የምታያቸው አንዳንድ ነገሮች እንደ ሀገር ያማል። ያ ያስቀናል እና ልክ እንደዛ ቢሆን ሀገሬ ብለህ ትመኛለህ እና ይሄ ጥሩ ነገራቸው ነው ብዬ አስባለሁ።
መልካም። አቶ መዝገቡ፣ በመጨረሻ የሚያስተላልፉት መልእክት ካለ?
እንግዲህ ሁሉን ተናግሬዋለሁ። ምልህ ያው እንግዲህ አሁን በመጣሁበት እንትን ፕሮጀክት እርግጠኛ ነኝ አብዛኛው professionals ዲግሪ ማስተርስ ያላቸው ሰዎች certification አግኝተው በመላው ዓለም ተወዳድሮ መስራት የሚያስችላቸውን እድል ይጠቀሙበታል ብዬ አስባለሁ። እንደዚሁም አሁን አሜሪካ እንልካለን፣ አውሮፓ ያሉ ብዙ ሰዎች ገንዘባቸውን የሚበሏቸው ሰዎች አሉ። የኔ ዓላማ አንድ እሱ ማስቀረት ነው። በቃ እንደዚህ አይነት ትላልቅ ተቋማትን እዚህ ሀገር በማምጣት በቀላሉ service ኡ እንዲያገኙ የማድረግ ነው። ትላንት ጀምረዋል። እንግዲህ ነገ ደግሞ ልክ እንደኛ እንደምናደርገው ሁሉ ሌሎቹም እኛን ተከትለው ጥሩ ነገር እንዲሰሩ፣ ሀገራቸውን እንዲያግዙ ቢሞክሩ ጥሩ ነው እላለሁ። አመሰግናለሁ።
አቶ መዝገቡ እጅግ አድርጌ አመሰግናለሁ። እንግዲህ በተጣበበ ጊዜዎት ነው እዚህ መጥተው ከኛ ጋር ለማሳለፍ የፈቀዱት እና የወደዱት። በዲፕሎማት ፖድካስት ስም እጅግ አድርጌ አመሰግናለሁ። በቀጣይ እንግዲህ እንደምንገናኝ ተስፋ አድርጋለሁ። ረጅም እድሜ ከጤንነት ጋር እመኛለሁ። አመሰግናለሁ። እንግዲህ በሰላም ደግሞ ወደ አሜሪካ እንዲመለሱ ምኞቴ ነው።
እኔም እንግዲህ አድርገህ ስለጋበዝከኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።